ሰኔ 22 2012 ሰኞ ምሽት ታዋቂው ከያኒ ሃጫሉ ሁንዴሳ ተገደለ። ዜናው እጅግ በጣም አስደንጋጭ ነበረ። ያኔ አንተ የት ነበርክ? ዜናው እንዴት ሰማ? በምን መልኩ ደረሰ?
ቤት ነበርኩ። ከሰዎች ጋር አምሽቼ ሰዎች ሄደው ወደ bedroom እንደገባው አንድ የመንግስት ባለስልጣን ደወለ እና ልጁን መቱት ነው ያለኝ። የቱን ስለው ሀጫሉን አለኝ። ለምን ያህል እንደሆነ እንጃ ደነዘዝኩ። እንደገና ጠየቅኩት ደግሜ፣ ምን ምን መታው? እንደዚህ ተመቶ አለኝ፣ ነገረኝ። በጣም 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 ነው የደነገጥኩት። በጣም አስፈሪ የሆነ ስሜት ተሰማኝ። ለረጅም ጊዜ ቆየሁ። Probably ከ5 ደቂቃ በኋላ ነው እንደገና ወደ ማጣራት ሌሎች ወደ መጠየቅ የሄድኩት። እና በሀጫሉ የግል ጓደኛ የነበረ፣ ለእኛ ህዝብ ደግሞ icon የነበረ፣ የልብ ትርታውን ሲናገርለት የነበረ ነው። በእኛ ህዝብ እንደዛ ቀን collective trauma ውስጥ የከተተው ቀን ያለ አይመስለኝም በታሪኩ። በጣም በጣም አስደንጋጭ ነበረ። ህዝቡ ሁሉ ነው በጣም በጣም የደነገጠው፣ በጣም የተናደደው፣ ቅስሙ ነው የተሰበረው። እስከ ዛሬም ከዛ ውስጥ እንደ ግለሰብም እንደ ማህበረሰብም አልወጣንም።
ከዚያስ ሌሊቱን በምን አይነት ሁኔታ አሳለፍክ?
እንቅልፍ አልነበረም። በአንድ ወገን ከፍተኛ ሀዘን ነበር፣ በሌላ ወገን ደግሞ ስጋት ነበረን። ክስተቱ ከፍተኛ ሀገራዊ አደጋ ይዞ እንደመጣ ሁላችንም ተረድተናል። በተቻለ መጠን ነገሮች እንዳይባባሱ ሙከራ ማድረግ ነበር።
ሰኔ 23 2012 ማክሰኞ መሆኑ ነው። ከማለዳው ጀምሮ የነበረውን ከዚያም የተፈጠረውን ሁኔታ እንዳለ የማክሰኞ ጠዋት ማለዳ ተነሳችሁ?
አዎ፣ ማታ የነበረው ሀሳብ መንግስታዊ የቀብር ስነ ስርዓት ይፈጸማል የሚል ስለነበረ።
ማምሻውኑ ሌሊቱ ነው።
ሌሊቱኑ ሀሳቡ እንደዛ ነበር። መንግስታዊ የቀብር ስነ ስርዓት ይፈጸማል፣ proper የሆነ ምርመራ ይካሄዳል ስለሚል የሚቀጥለው ቀን ቀብር ይሆናል የሚል ግምት አልነበረኝም። ጠዋት ላይ ሬሳ ወደ አምቦ ሊወሰድ ነው የሚባለው ነገር ሲሰማ በጣም ነው የደነገጥኩት። በጣም በጣም ተናደድኩ። ያንን የሚያክል ሰው፣ የሀገር ሀብት የሆነ public figure በዛ መልኩ መቀበር ነበረበት ብዬ ስላላመንኩ በጣም ነው የተናደድኩት። ስለዚህ ቀብር መድረስ አለብኝ ብዬ ተነስቼ ወደ አምቦ ስንሄድ ደረስን። ሬሳ አጅበን መሄድ ሞከርን፣ አልተቻለም። ህዝቡ ፈጽሞ ሊያሳልፈን አልቻለም።
መሄድ የለበትም ነበረ።
መሄድ የለበትም፣ እዛው ፊንፊኔ መቀበር አለበት የሚል አቋም ነበረ። ስለዚህ መንገድ ዘጉብን እና ከመንግስት ባለስልጣናት ጋር ተወያየን። መመለስ አለበት፣ ማለፍ አይችልም የሚለው ላይ ተስማምተን መለስን። ከዛ በኋላ ያው እኛንም አሰሩን። ብዙ detail ውስጥ ባልሄድ ደስ ይለኛል። እንደ ግልም እንደ ማህበረሰብም traumatizing የሆነ እስካሁንም እውነታው ያልወጣ ጉዳይ ስለሆነ ብዙ ዝርዝር ውስጥ ባልሄድ ደስ ይለኛል።
እገጭጓ ነበረ። እናንተም በቁጥጥር ስር ለማዋል በተደረገው ሙከራ ተኩስ ነበረ፣ የወደቀም ሰው ነበር።
እኔ እዛ እያለሁ ምንም ተኩስ አልነበረም። የነበሩትን ፖሊስም ነበረ፣ መከላከያም ነበረ። ከነበሩት አዛዦች ጋር ተወያይተን ነገሮችን አረጋግተን ነው እኛ ወደ ቁጥጥር ስር የገባነው። እኛ ከሄድን በኋላ ግጭትም አልነበረም። አንዳንዱ ጥይት ባርቆ ነው ይላል፣ አንዳንዱ አንድ ፖሊስ ራሱን ገሎ ነው ይላል። እንዳልኩ ያልተጣራ ጉዳይ ነበረ። ያን ግን የሰማሁት ታስሬ በሶስተኛው ቀን ነው።
እንጂ ያለ እኔ እስካለሁ ምንም አልነበረም።
አንተ እያለ ለህይወት አስጊ የሆነ ወደ አንተ የመጣ እንደው ያነጣጠረ ወይም ምናልባት ህይወትህን ሊያሳጣ ዋጋ ሊያስከፍል የሚችል ስሜቶች አልሸተቱም አልነበሩም?
ነበሩማ። ቢያንስ ወደ 500 የሚሆን ወታደር ነበረ ከፖሊስ እና ከመከላከያ በዛ ቦታ ላይ እስከ አፍንጫው የታጠቀ ነበር። ተረጋግተን ባናረጋጋ ኖሮ እኛን የሚጠብቁ ልጆችም ነበሩ። ሶስት ኃይል አለ። እኛን የሚጠብቁ ልጆች ነበሩ።
እንደዛ ነበር የሰማሁት። አዎ።
እኛን የሚጠብቁ ልጆች ነበሩ። የኦሮሚያ ፖሊስ ነበሩ። የመከላከያ ነበሩ። በጣም መፋጠጥ ነበረ። ቀስ በቀስ አረጋጋን። የነበሩት የመከላከያ አዛዦችም በጣም በጣም ብልህ ነበሩ። ተነግሯቸው የመጡትና ያዩት አንድ አልነበረም። ስለዚህ ተወያየን፣ ምን ይሻላል ስንል ነገሮችን ማርገብ ስላለብን መከላከያ ከቦታ እንዲወጣ ጠየቅናቸው። እሺ ብለው አስወጡ። የእኛ ልጆች እኛን የሚጠብቁት እንዲፈቱ አረግን፣ አስፈታናቸው። ስለዚህ የኦሮሚያ ፖሊስ ብቻ በአካባቢው እንዲቆይ አረግን። ከዛ የኦሮሚያ ፖሊስ እኛን እንዲይዝ አረግን። በዛ መልኩ አረጋጋ ነው እንጂ አደጋውማ ትልቅ ነበር።
ለምን ተያዛችሁ?
ቀድሞ ያለቀ ጉዳይ ነበር። አጋጣሚው ከዛ ጋር ተገጣጠመ እንጂ ያው ምርጫ ገባለሁ ስላልኩ ከምርጫ ማስቀረት ግዴታ ነበረ። ከዛ ጋር የተያያዘ ነው። እድሉን በመጠቀም ወደዛ ተሄደ እንጂ ያው አጋጣሚው ብቻ ነው እንጂ ቀድሞ ያለቀ ነው እኔን ማሰር።
በነገራችን ላይ ስለ ሃጫሉ ግድያ እስከ ዛሬም ድረስ በግልጽ የወጣና የተነገረ ነገር የለም። አንተ በግል የጠረጠርከውና የገመትከው ምናልባትም ደግሞ የደረስክበት ድምዳሜ ይኖር ይሆን? ያኔ በወቅቱ የተሰማ ሊሆን ይችላል፣ ወይም አሁን ከዓመታት በኋላ በዝግታ በጥሞና ስታሰላስለው ምንድን ነው የደረሰበት ይሄ ልጅ?
ይሄ የአንድ ትልቅ ሰው የአይን ብሌናችን የሆነ ሰው ግድያ ነው። ስለዚህ በግምት መናገር፣ በጥርጣሬ መናገር ኢፍትሐዊ ነው። ፍትህን ሊያመጣ አይችልም። አንድ ቀን ግን proper የሆነ ምርመራ ሲካሄድ እውነቱ እንደሚወጣ ተስፋ አደርጋለሁ። አሁን ላይ ቁጭ ብዬ ግን speculate በማድረግ በ24 ሰዓት ውስጥ ነው፣ 24 ሰዓት እንኳን አልሞላም ስታሰር፣ ጊዜም አልነበረኝም information ኦችን ለመሰብሰብ። እስር ቤት ሆኜ የሰማኋቸው ያየኋቸው የተለያዩ ነገሮች ይኖራሉ። Conclusively ግን እከሌ ነው፣ ይሄ ቡድን ነው፣ ይሄ ግለሰብ ነው የሚለው ላይ ለመድረስ የማይሆን speculation፣ የማይሆን ግምት ከመስጠት ያለፈ አስረግጦ ለመናገር የሚያስችል ነገር የለኝም። ቢኖረኝም አሁን መናገር ምንም ጥቅም የለውም። ወደፊት ግን አንድ ቀን ሀቁ እንደሚወጣ ተስፋ አድርጋለሁ።
ቤተሰቦቹ ፍትህ አግኝተዋል ብለህ ታስባለህ?
አላገኙም።
የሶስት ሰዎች ስም ተጠርቶ ሁለቱ በቁጥጥር ስር መዋላቸውና ሌላኛው እየተፈለገ መሆኑ ተገልጾ ነበር። እንዲያውም በወቅቱ መግለጫው በሚሰጥበት ጊዜ ሁሉ የስም ማዘበራረቅ ስህተቶች፣ ነገሮች ነበሩ። ከዛ የነበረውን የፍርድ ሂደት እስር ቤት ላይ ብትሆንም ከዛም ከወጣ በኋላ ተከታትለዋል?
ተከታትየዋለሁ። ግን ሀቅ አይመስለኝም። አጥጋቢም አልነበረም። እንዳልኩህ ሀጫሉም ቤተሰቡን ፍትህ አላገኘም። ወደፊት አንድ ቀን።
Okay። እስቲ የገረመኝን፣ በጣም የገረመኝን አንድ ነገር ልጠይቅህ። ከእስር ከተፈታ በኋላ ዘለግ ያሉ ወራት ቆይተህ ነው መጀመሪያ ላይ ያየሁ ያዳመጥኩ ኡቡንቱ ላይ ነው፣ የነያስ ቤት ፕሮግራም ላይ። እና በጣም የገረመኝ አሁንም ድረስ አሁንም ሳገኝ አሁንም ስናወራ የታዘብኩት ነገር አለ። ያማቀው ትንታግ ሲናገር የሚወራጭ ጎረምሳው ጀዋር ጎልምሷል። ያ ደማሚት ቃላትን እየወረወረ በግለት የሚናገረው ጀዋር ለዝቧል፣ ሰክኗል። በአጠቃላይ ቀድሞ የነበረ መንፈስ፣ የጋለ ስሜትና ድምፀት፣ አካላዊ ገጽታ ጭምር ተቀይሯል። በጣም ነው የገረመኝ። ምንድን ነው የለወጠ?
እስር ቤት ጊዜ ሰጠኝ እረፍት እንድወስድ እና ነገሮችን እንዳሰላስል እንዳብሰለስል ረዳኝ። አየህ፣ ምናልባትም 10 12 ዓመቴ ጀምሮ በፖለቲካ activism ውስጥ ነው የቆየሁት እና ስታሰር እድሜ ወደ 34 አካባቢ ነበር፣ 33 34። ስለዚህ ለ20 ምናምን ዓመት active የሆነ ፖለቲካ ውስጥ ስለነበር የቆየሁት እና ጉርምስናው አለ፣ ቁጭቱ አለ፣ እልህ አለ። ያ ሁሉ ተደራርቦ በ full speed ነበር ሲሄድ የነበር። እስር ቤት እንደገባው የመጀመሪያ 3 ሳምንት ተኛው።
እንቅልፍ እንቅልፍ።
እንቅልፍ። ምክንያቱም ከዛ በፊት በተለይ በትግሉ ወቅት በጣም እድለኛ ከሆንኩ በቀን 3 ሰዓት ከተኛው ነበር። እሷንም 30 ደቂቃ እየተኛው እየተነሳው እንደዛ ተኛው። ትልቅ ሸክም የወረደልኝ ያህል ተኛው። በጣም አረፍኩ። እዛ በኋላ መጻፍ ጀመርኩ።
እየተቀሰቀስክ ነበር አሉ ምግብ ብላ የምትባለው።
እንቅልፍ ከተኛውበት ቀስቅሰውኝ ነው ምግብ ብላ የሚሉኝ፣ ሽንት ቤት የሚወስዱኝ ከእንቅልፍ ቀስቅሰውኝ ነው። እና በጣም ተኛው፣ በጣም ተኛው እና የሆነ ሸክም ወረደልኝ ከ3 ሳምንት ከምናምን በኋላ። ከዛ መጻፍ ጀመርኩ፣ መጻፍ ጀመርኩ። እዛ መጽሐፍቶች እየገቡልኝ ማንበብ ጀመርኩ። ብቸኝነቱ
ከራስ ጋር መነጋገር፣
ያለ ኮምፒውተር፣ ያለ ስልክ፣ ያለ ሰዎች፣ ያለ ጫጫታው ብቸኝነቱ ምናልባትም ለመጀመሪያ ጊዜ ከራሴ ጋር እንድነጋገር እድል ሰጠኝ እና ይመስለኛል ያ ነው አንዳንዶች እንደሚሉት እንድበስል ያደረገኝና ተረጋግቼ እንትን እንድል እድል ሰጠኝ።
ምናልባትም ቀደም ሲል ካነሳው ጥያቄ ጋር ተዛምዶ ይኖረዋል ብዬ የምገምተውን አንድ ሀሳብ ልጥቀስ፣ እንደው ሳትደብቅ ንገረኝ። ጃዋር ተከበበ የተባለ ጊዜ የተቀሰቀሰው የደጋፊዎችህ ቁጣ፣ የተፈጠረው አደጋ የሚዘነጋ አይነት አይደለም። ሰኔ 23 2012 ግን በአጭር ቃል አራዳዎቹ እንደሚሉት ወፍ አልነበረም። ጃዋር ተከበበ ስለተባለ ብቻ ቀውስ ከተፈጠረ፣ ታሰረ ከተባለማ ሀገሪቱ ላይ በቃ ድብልቅልቅ ያለ ሁኔታ ይፈጠራል የሚል የብዙዎች እኔን ጨምሮ ስጋት ነበረ። ግን ምንም የተፈጠረ ነገር አልነበረም። አንተ ራስህ አልደነገጥክም?
እኔ እንግዲህ ምን እንደሆነ አላውቅም ነበረ። ምክንያቱም ቀብር ሄድን፣ ታሰርን። ከዛ በኋላ ስልክ የለም፣ ከሰው መገናኘት የለም፣ የማውቀው information ም አልነበረም። ነገር ግን የነበረው shock፣ ከልጁ መገደል ጋር ተያይዞ የነበረው shock በ shock ላይ ሲመጣ
ትደነዝዛለህ አንዳንዴ።
ይደነዝዛል እና ያ ይመስለኛል። ነገር ግን እኔ ከመታሰሬ በፊት ሁለት ነገር እየመጣ እንደሆነ እርግጠኛ ነበርኩ። ወይ እገደላለሁ ወይ እታሰራለሁ። እና ቤቴ ውስጥ ሁለት ሻንጣ አዘጋጅቼ ነበር። አንደኛው ፒጃማ ያለው እስር ቤት የሚሄድበት፣ አንደኛው ነጭ ጣቃ ያለበት የምቀበርበት። So ከሁለት አንዱ እየመጣ እንደሆነ ግልጽ ነበር ለእኔ። So psychologically እኔ ready ነበርኩ። ምንም አልገረመኝም። ስታሰርም አልገረመኝም።
ለሞትም ለእስሩም ዝግጁ ራስን አድርገሃል።
ዝግጁ ነበርኩ። Psychologically ready ነበርኩ እና ብዙም ከዛ በኋላ ምን ተፈጠረ ምን ሆነ የሚልም ነገር ስጠይቅ አልነበረም። እንዳልኩ እንደታሰርኩ ወደ መኝታ ነው የሄድኩት እና እንትን አልነበረኝ።
እንዲህ አይነቱ ነገር ግን ሰዎች ላይ በተለይም ፖለቲከኞች ላይ የሚያሳድረው ተጽዕኖ፣ የሚፈጥረው ስሜት አለ። ምክንያቱም ብዙውን ጊዜ የምንመካው እታገልለታለሁ፣ እሞትለታለሁ በምንለው ህዝብ ነው። So ፖለቲከኞች እንደዛ ነው ስሜት ያላቸው እና አንተ እታገልለታለሁ በምትለው ህዝብ ወይም በደጋፊዎች ላይ የነበረ እምነት አልተሸረሸረም?
ምንም።
መጥተው ያስፈቱ አንድ ቀን አያሳድሩ አላድርም እስር ቤት አይነት ስሜት በውስጥ አልነበረም?
አልነበረም። Remember፣ እኔ እኮ የፖለቲካ ሳይንስ ተማሪ ነኝ። የ state power ን ምንም ብታደርግ የ state power ን underestimate ማድረግ የለብህም።
አይደለም ረጅም እድሜ ያላት፣ ስር የሰደደ ቢሮክራሲ ያላት እንደ ኢትዮጵያ ተውና በጣም fragile የሆኑ state ኦች ራሱ ያላቸው capacity ቀላል አይደለም። ስለዚህ ብገደል ይበቀልልኛል፣ ብታሰር ያስፈታኝልኛል የሚል እንደዛ አይነት ቀቢጸ ተስፋነት ሊኖርም አይችልም። ምክንያቱም the state እና ይሄ ነበር የኔ እንትን።
ትክክለኛው የፍቺ ውሳኔ በነፃ፣ በይቅርታ፣ በምህረት የትኛው ነው?
በጊዜ። የኔ መታሰር አስፈላጊነት በነበረበት ጊዜ ታሰርኩ። አስሮ ማቆየቱ አስፈላጊ ሆኖ ባልታየበት ጊዜ ላይ ተፈታሁ።
እንደዛ ነው ማለት ምናልባት የተጣለብህ እገዳና ክልከላ ይኖር ይሆን ወይ? ከዝምታህ ጋር ሰዎች አያይዘው እንግዲህ አሁን አመት አልፎታል ከወጣ በኋላ፣ እሷንም ትንሽ ሰላማዊ በጣም ሌላ angle ቃለመጠይቅ የተደረገልህ፣ ከዛ በኋላ ጀዋር የት ገባ? ጀዋር የት ሄደ? ጀዋር ከእስር ቤት ሲወጣ እንዴ ምን አርገውት ነው? ሁሉም ሰው ፖለቲከኛው እስር ቤት ገብቶ ከወጣ በኋላ እንዲህ ዝግት የሚሉ ምን እየቀቧቸው ምን እያጠጧቸው ነው የሚባል ነገር አለና እገዳ ክልከላ አለው ወይ?
ስለሌላው አላውቅም። ሌላ ዝም ያለ ሰው ያለ አይመስለኝም። ግማሹ ጫካ ገብቷል፣ አብረን የታሰር ነው። ግማሹ እንደቀጠለ ነው። እኔ ምንም እገዳ አልተደረገብኝም፣ ግን በራሴ ላይ ያደረኩት እገዳ አለ። እንዳልኩ ከ20 ምናምን ዓመት የፖለቲካ ሩጫ በኋላ እና አንድ ዓመት ተመንፈቅ ከራሴ ጋር ለመነጋገር፣ reflect ለማድረግ፣ የራሴንም የሀገሬንም ወደፊት በምን ቢሄድ ይሻላል የሚለውን እንዳስብ እድል ነበረኝ። ሁለተኛ እኔ ስታሰር የነበረችው ኢትዮጵያና እኔ ስፈታ የነበረችው ኢትዮጵያ የተለያየች ነች።
በነዛ ጥቂት በ3 ዓመት ውስጥ የነበረው
በጣም ሁለት የተለያዩ ሀገራት ማለት ትችላለህ። እኔ ስታሰር ገና ዳመና እየሰበሰበ ያለበት ጊዜ ነበር። እኔ ስወጣ ሀገር በጎርፍ በጦርነት ጎርፍ ተጥለቅልቃ በእሳት ወላፈን እየተቃጠለች ያለች ሀገር ናት። እና ሳልወጣ ቁጭ ብዬ አስቤ የወሰንኩ ውሳኔ ነበር። አንድ ተሰሚነት እንዳለው ሰው፣ አንድ በዛ ሀገር ላይ ጥሩም መጥፎም ሊፈጥር እንደሚችል ሰው፣ ሆኖም ደግሞ ለሀገሬና ለሕዝቤ በጎ ምኞት እንዳለኝ ሰው ምን ባረግ ነው ሀገሬን ሕዝቤን ልረዳ የምችለው፣ ምን ባረግ ነው ብዬ ሳስብ በወላፈን እየተቃጠለ ባለ ሀገር ላይ የኔ መናገር ቤንዚን ከማርከፍከፍ የተለየ ይጠቅማል ብዬ አላሰብኩም። አንድ እሱ። ሁለተኛ እስር ቤት እያለሁ ቴሌቪዥኖች ነበሩ፣ የመንግስት ሚዲያ ብቻ የምታይበት። እና እዛ ላይ የማከብራቸው progressive የነበሩ፣ moderate የነበሩ ግለሰቦች ተቀይረው አብደው አየኋቸው። በትግራይ ጦርነት ጊዜ የተሻለ ማወቅ የነበረባቸው፣ ለማወቅ ደግሞ ልምዱም ትምህርቱም ያልነበራቸው ሰዎች ወደ ሰይጣንነት ተቀይረው በቴሌቪዥን አየሁ እና በጣም በጣም ፈራው፣ በጣም ደነገጥኩ እና እዛ ላይ መቀላቀል አልፈለኩም ወጥቼ። ስለዚህ የወሰንኩት አፌን ምከፍት ከሆነ ስለ ሰላም መናገር አለብኝ። ከዛ ውጪ ግን ትንታኔ በመስጠትም ሆነ በመርገምም ሆነ በማሞገስም ሆነ የማንኛውንም እየተዋጋ ያሉ faction ኦች side ወስጄ መናገርም ምን ማድረግም የችግሩ አካል መሆን ነው፣ ነገሮችን ማባባስ ነው እንጂ፣ የህዝብን ስቃይ ማባባስ ነው እንጂ ማራዘም ነው እንጂ ጥቅም የለውም ብዬ ስላሰብኩ ከመነገር መቆጠብን በራሴ ወስኜ በራሴ ላይ አድርጌ የሄድኩት ማዕቀብ ነው። ብዙ ሰዎች እንደሚገምቱት እኔ ከፖለቲካ ውጭ አይደለሁም።
በጣም involved ነኝ። በተለይ በሰላም ጉዳይ ላይ፣ ሀገራችን ላይ ሰላም እንዲመጣ እየተዋጉ ያሉ ኃይሎች ጉዳያቸውን ወደ ሰላም እንዲፈቱ ሰፊ የዲፕሎማሲያዊ ስራ እሰራለሁ። አለመናገሬ ደግሞ ያንን የጠቀመ ይመስለኛል እና ማንም አቅም አላደረገብኝም።
ወደዚህ በሰላም ጥረት ላይ ያለ ሚናና እያደረግክ ያለውን ነገር ወደ ኋላ ላይ በደንብ እናነሳዋለን። ባለፈው አሁን ናይሮቢ ላይ ነው የተገናኘነው። ኢትዮጵያ አዲስ አበባ ወደሚገኘው መኖሪያ ቤት ብቅ ብዬ ተጨዋውተን ነበረ እና በአካል ያገኘው ለመጀመሪያ ጊዜ እዛን ጊዜ ነው እና በጣም በቃ ጃዋር እንዲህ አይነት ሰው ነው እንዲህ እያልኩ ነው የወጣሁት እና በጣም ገርሞኛል። በጣም በቀለለ ሁኔታ friendly ያወራነው የተጨዋወትነው ብዙ ነገር በጣም ነበረ ደስ ያለኝ። ግን ስገባ ወደ ግቢ በጣም በስነ ስርዓት ብጥር አድርገው የሚፈትሹ ጠባቂዎች፣ ስልኬን ሁሉ አስረክቤ ነው የገባሁት። መንግስት የመደበልህ ጥበቃ ነው? አሁንም ከመንግስት ጋር attachment አለ?
No፣ የመንግስት ጥበቃ አይደለም። የግል ግቢ የሚጠብቁ ልጆች አሉ። እንደምታውቀው ያው ብዙ ጊዜ እዛ አልኖርም፣ ውጭ ነው የምኖረው። ያው ካሉ አንዳንድ ስጋቶች አንጻር እንደዛም የከበደ security አይደለም። አንድ ሁለት ልጆች የሚጠብቁ አሉ።
ለህይወት ትሰጋለህ? የሚያሰጉ ነገሮች አሉ?
የ security ሰዎች አለ ይላሉ። ለእኔ ግን ከህይወቴ ስጋት ይልቅ ከኔ ጋር ተያይዞ እዛ ሀገር ውስጥ ምንም ነገር እንዲፈጠር ስለማልፈልግ risk avoidance ነው የምወስደው።
እስቲ ወደ ኋላ ልመልስ። ለውጥና የለውጡ መባቻ፣ በለውጡ መባቻ ራስህን የትግሉ መሐንዲስ፣ የለውጡ ካልኩሌተር አድርገህ ገልጸሃል ወይም ተጽፈሃል እንደዛ። በሌሎች ብዙ ወገኖችም ዘንድ የትግሉ ግንባር ቀደም መሪ ተደርገህ ተስለሃል። አመጣሁት የምትለው፣ የእኛ ትግል ያመጣው ለውጥ ነው የምትለው ለውጥ ያኮራሃል ዛሬ?
እንግዲህ ያሰብነውና ያለምነው ነው ወይ የሆነው? አይደለም። ግን ወደ ኋላ ተመልሰን ብናየው ያደረግነውን ነገር ማድረግ ነበረብን በሚገባ። እኔ ብቻ አይደለሁም፣ በሚሊዮኖች የተሳተፉበት ህዝባዊ ትግል ነው። በዛ ውስጥ አስፈላጊውን የሆነ የ strategic አመራር ከሌሎች ጋር ሰጥቻለሁ። ይሆናል ተብሎ በማይታሰበው ውስጥ ስር የሰደደ፣ አይነቀነቅም የተባለ አምባገነናዊ ስርዓትን በሰላማዊ ህዝባዊ ትግል ለውጥ እንዲቀበል ማድረግ ችለናል። የእኛን ኃላፊነት ተወጥተናል።
ማስቀጠሉስ ላይ?
ያ ህዝባዊ እንቅስቃሴ ነበረ። ህዝባዊ ሰላማዊ ትግል ነበረ። ህዝባዊ ሰላማዊ ትግል ስርዓትን መለወጥ ነው የሚችለው። ስርዓት መገንባት የፖለቲካ class ኡ፣ የ political elite ኡ ኃላፊነት ነው። አየህ፣ ትግሉን ዲዛይን ስናደርግ እነዚህ ነገሮች calculate አድርገን ነበረ። በተለይ ደግሞ የ Arab Spring በጣም influence አደረገን። ሰላማዊ ትግልን አጠናን። ከጋንዲ ጀምሮ all the way እስከ color revolution Eastern Europe ላይ ዲሞክራሲያዊ ለውጥ እስካመጣው ድረስ በ theory ም በተጨባጭም በየአካባቢው ሄጄ ሳጠና ነበር። ይሄን አጥንቼ ጨርሼ ወደ ኢትዮጵያ ላይ እንዴት ስራ ላይ ይውላል የሚለው ንድፈ ሀሳብ እየሰራው እያለሁ የ Arab Spring ተፈጠረ እና የ Arab Spring ሲፈጠር መጀመሪያ excitement ነበረ። ህዝባዊ ትግል ለውጥ እያመጣ ነው፣ አምባገነኖችን እያንኮተኮተ ነው የሚል። ከዛ ቀጥሎ የመጣው ውጤት ግን በጣም አስደንጋጭ ነበር። እንደ የመን፣ ሲሪያ፣ ሊቢያ ሀገሮች ወደ ወጣለት የእርስ በርስ ጦርነት ገቡ። እንደ ግብጽ ደግሞ counter revolution እንዲሆን አደረገ። በተለይ ደግሞ የ state collapse ያመጡት ሀገሮቹን ስናይ እኛ ሀገር ብዝሃ ብሔር በሆነበት፣ ብዙ ያልተፈቱ ጉዳዮች ባሉበት፣ ብዙ ተፎካካሪ ሀሳቦች እና ቡድኖች ባሉበት ሀገር ውስጥ የስርዓት ለውጥ፣ regime change የምንገፋ ከሆነ የእኛ ሊብስ ይችላል የሚል እና revise ማድረግ፣ እንደገና መከለስ ነበረብን ንድፈ ሀሳቡን። ስለዚህ ነው ኢህአዴግን ከመገልበጥ ኢህአዴግን ተጭነን በኢህአዴግ ውስጥ ለውጥ የሚፈልግ አመራር ወደፊት እንዲመጣ ማድረግ ይሻላል፣
ጥገናዊ ለውጥ።
ጥገናዊ ለውጥ እንዲመጣ ወደሚለው ነው የሄድነው። አንዳንድ የፈራናቸው ነገሮች ተከሰቱ። የእርስ በርስ ጦርነት አንዱ የፈራንበትና ኢህአዴግ ራሱን እንዲለውጥ ይሻላል፣ ሌላ ኃይል ከውጭ የምናመጣ ከሆነ contradiction ኑ ከልክ በላይ ይሰፋና immediately ወደ ብሔር ተኮር የእርስ በርስ ግጭት ልንገባ እንችላለን ከሚል ነው። የሚተዋወቁት፣ አብሮ የኖሩት ከዛ ውስጥ ጥገናዊ ለውጥ ሊያመጡ እነሱ ይሻላሉ በሚል ነው የሄድነው። የፈራነው ግን መጨረሻ ላይ መጣ።
አልቀረም።
ግን ከኛ but we did all we can።
ምንድን ነበር ከጀዋር ጀርባ?
እኔ ጀርባ ህዝብ ነበረ። ስርዓቱን ማፍረስ ይቻል ነበረ፣ በደንብ ይቻል ነበር። ኢህአዴግ የሚባለው ስርዓት መለስ ከሞተ ጀምሮ ቀስ እያለ እየሞተ ያለ ስርዓት ነበር፣ እየተፈረካከሰ ያለ ስርዓት ነበር። እና መጀመሪያ ፕላን ስናወጣ በ2020 ለውጥ እናመጣለን ነው። 2016 ላይ በጣም አግዝፈን ያየነው ኃይል አልነበረም። እንዳውም ፈራን የመጨረሻ እንዳይፈረካከስ። መፈረካከስ ይቻል ነበረ። ምክንያቱም አመራር አልነበረውም፣ cohesiveness አልነበረውም። መለስ ከሞተ በኋላ አመራር አልነበረም። ግለሰቦች ነበሩ፣ የእርስ በርስ ሽኩቻ ውስጥ የነበራቸው፣ ideological cohesion አልነበራቸውም። በ security sector ኡ መካከል ከፍተኛ የሆነ ሽኩቻ ነበር። ባለስልጣናቱና ጀነራሎቹ ወደ ዝርፊያ ገብተው ነበር። እኔ ሲያስፈራኝ የነበረው ማፍረስ እንችላለን ሳይሆን ሳናስበው እንዳይፈርስ ነበር። እና እሱ
እንዲያውም የተገላቢጦሽ።
Yes። እና አሁን እኮ አየነው፣ ከዛ በኋላ አየነው የሆነውን ነገር። እና ከዛ አንጻር ስታየው it was doable። የእኛ ጥንካሬ የህዝብ ጥንካሬ ብቻ ሳይሆን የስርዓቱ ራሱ በጣም በጣም ተዳክሞ ነበር። በጣም decay አድርጎ ነበር። እና ከዛ አንጻር የሚመጣ ነው። በምን context እንደተናገርኩት አላስታውስም። አንተ ያልከው of course አጽንኦተ ቃሉን ሌላውን ጉርምስናው ሌላውን ሊጨምር ይችላል። Reality ው ግን Reality ው ግን እኔ ያውቀው ነበረ ሰው የነበረውን ሁኔታ፣ ተበታትኖ ለሀገር አደጋ የሚሆን፣ አንዳንዴ ስታየው ብንተወው ራሱ wise የሆነው decision፣ አንዱ ህወሀት መጨረሻ ላይ አንዱ wise ያደረገው decision ማዕከላዊ ስልጣን ለመልቀቅ መወሰኑ በጣም wise የሆነ decision ነበረ።
እንደዚህ
እና በሁለቱም ወገን እኛም ጥገናዊ ለውጥን ለመቀበል መወሰናችን፣ ህወሀቶችም ወደ ኋላ ለማፈግፈግ መወሰናቸው ሀገርን ያዳነ ይመስለኛል እንጂ እኛም
ብዙ አልተባለለትም እንጂ።
አዎ፣ እኔ ልድገመው፣ አሁንም እንደሚባለው ህወሀት ያኔ ታንኩንም ባንኩንም ነበረው። እስከ መጨረሻው መታገል ይችል ነበር። የእኛም ስትራቴጂ አስተዋጽኦ አድርጓል። Regime change ከማድረግ ይልቅ ጥገናዊ ለውጥ እንዲመጣ እንደ alternative ማቅረባችን፣ እነሱም ሲሪያ ላይ እኮ አይተነዋል። በተለይ ደግሞ ከ minority group የሚወጣ ruling class existential threat ይመጣብኛል ብሎ ካሰበ፣ በተለይ አሁን በኋላ የመጣው ነገር ይመጣብኛል ብሎ ቢያስብ፣ በትረ ስልጣኑን ይዞ እስከ መጨረሻው ቢሄድ ለራሱም ለሌላውም አደጋ የሚደርስበት ሁኔታ መፍጠር ይችል ነበር። እና ህወሀቶችም በሳል ውሳኔ ነው የወሰኑት። በተለይ ይሄ አንድ 45 ቀን ቁጭ ብለው የተወያዩበት ስብሰባ
የመጨረሻው ግምገማ።
በጣም ጠቃሚ ስብሰባ ነበረ። Response ከኛም side ደግሞ ፋታ የመስጠትና ጊዜ የመስጠት፣ አብሮ የመሄድ ነገሮች ነበሩ። ከጀርባ ብዙ ብዙ ንግግሮች እና አሁን ስም መጥራት ምናምን አያስፈልግም እንጂ ብዙ ሚና የተጫወቱ የህወሓትም የብአዴንም የኦህዴድም አመራሮች ነበሩ። Credit የማያገኙ፣ ምናልባትም blame የሚደረጉ senior አመራሮች ነበሩ በዚህ ውስጥ ከፍተኛ ሚና የነበራቸው።
ይሄ በሰዎች ላይ የመንጠልጠል በቃ ጉዳይ፣ በተለይ በመሪዎች ላይ የመንጠልጠል ጉዳይ ሀገራችንን እንደው አንድ እርምጃ ወደፊት ሁለት እርምጃ ወደኋላ እያደረጋት የመጣ አይመስልም? እንዴት ነው institution መገንባት በዚህ ሁሉ ዘመናት ያልተቻለው? ኮሎኔል መንግስቱ ከሀገር ሲወጡ እንዳለ ስርዓቱ ፈርሷል። ቅድም እንደጠቀስከው አቶ መለስ ሲሞቱ ብዙ ነገር collapse አድርጓል። ለምንድን ነው ስርዓት ይቀጥል፣ ሰዎች መሪዎች ሲሞቱ ለምንድን ነው አገር የሚፈርሰው? አገር እንደገና ወደኋላ የሚመለሰው ወይም ከስልጣን ሲነሱ ለምንድን ነው institution በበቂ ደረጃ እንደ ሌሎቹ ሀገራት ገጭ እንኳ በተፈጠረ ቁጥር መሪዎች ላይ ሀገር ተመልሶ ወደኋላ ነው እየሄድን ያለ ነው? ውሃ ቅዳ ውሃ መልስ አይነት አካሄድ ነው ያለው። ይሄ እንዳይመጣ ምንድን ነው መደረግ ያለበት? ለምንድን ነው የማይሰራው? ለምንድን ነው ያልተሰራው?
የእኛም ሀሳብ እኮ የነበረው እሱ ነው። Regime change full blown revolution ከሚሆን ይልቅ ያለው ፓርቲ ራሱን እንዲለውጥና ወደ ዲሞክራሲ የሚደረገውን ሽግግር ራሱ እንዲመራ ብናደርግ continuity ቀጣይነትን፣ ተቋማዊ ቀጣይነትን ማስፈን ይቻላል። አብዮታዊ ለውጥ በምታደርግበት ጊዜ ያለውን አፍርሰህ ነው አዲስ የምትገነባው። ስለዚህ አፍርሰን መገንባት ሳይሆን የተወላገደን እያቃናን የተበላሸን እያስተካከልን መሄድ ነው የሚሻለን። ይሄን ለማድረግ ደግሞ አብዮታዊ ለውጥ ሳይሆን ጥገናዊ ለውጥ ነው የሚሻለው የሚለው መደምደሚያ ላይ ገብተን በአቅማችን በዛ ወቅት በነበረን እውቀት፣ በዛ ወቅት በነበረን information ወደዛ እንዲሄድ ነው ያሰብነው። ያው ሞከርነው። አሁንም ቢሆን ከዚህ በፊት የነበሩ ስርዓቶች፣ ማንኛውም ስርዓት ጥሩ ጥሩ የሚሰራው ነገር አለ፣
አለ፣
የሚያጠፋው ነገር አለ። ጥፋትን እያስተካከልክ ጥሩን ደግሞ እያስቀጠልክ መሄዱ ነው የሚበጀው። ወደፊትም ይሄንኑ ነው መከተል ያለብን ብዬ ነው የማስበው።
ከዚሁ ከለውጥ ጋር በተያያዘ አንድ ስም ልጥራ። ኦቦ ለማ መገርሳ የለውጡ ፊታውራሪ ከሚባሉት አንዱ እሳቸው ነበሩ። ከለውጡ ባቡር ቀድመው የወረዱትም እሳቸው ናቸው። ምን የተፈጠረ ይመስልሃል?
ያን እሱኑ ብትጠይቀው አይሻልም?
እሺ፣ ምናልባት እንደ ፖለቲከኛ እንደ ግምገማ አንተ የደረስክበት ቶ አብራችሁ ልታወሩ ልትጨዋወቱ ሚስጥሩንም እውነቱንም እንደምታውቀው ሙሉ በሙሉ እርግጠኛ ነኝ። እሱ ሚስጥሩን አትንገረኝ፣ ግን እንደ ፖለቲከኛ ምንድን ነው የገመገምከው? ለምን ተለዩ?
I think አንድን ግለሰብ ሌላን ግለሰብ ነጥለን ማየት ሳይሆን
ፍጥነቱ አስደናቂ ስለነበረ ነው።
ያለ ነው። እንዳልኩህ የመጀመሪያው አንድ አመት 2 አመት ሁሌም ለውጥ ሲመጣ ወሳኝ ነው። በነዛ አንድ አመት 2 አመት የ honeymoon ኑ ዘመን አለ አይደለም? የምንድነው በአማርኛ የሚባለው?
ጫጉላ ሽርሽር።
የጫጉላ ሽርሽር፣ የ revolution የለውጥ የጫጉላ ሽርሽር ጊዜ ሰብሰብ ብሎ የጋራ roadmap ፍኖተ ካርታ ቀርጾ በጋራ እየመከሩ የጋራ ትልምና ህልምን ይዞ መንቀሳቀስ አለመቻል ወደ መጋጨት፣ ወደ መገፋፋት፣ ወደ መኮራረፍ ይሄዳል። ብዙ ሰዎች ህይወት እኮ የቀጠፈብን ነው። ሰዓረን የሚያክል ትልቅ የሀገር ባለውለታ፣ እነ ዶክተር አምባቸውን የመሰሉ ሰዎችን እና ሃጫሉ የመሰሉትን ከዛ ወዲህ ደግሞ ወደ ሚሊዮን ህዝብ የቀጠፈብን ነው።
እነ ዶክተር አምባቸው፣
ስለዚህ የለማ ብቻ ሳይሆን በአጠቃላይ የለማንም በዚህ ውስጥ ነው አካተን ማየት ያለብንና አንዳንዱ ከተፈጸሙ ስህተቶች፣ አንዳንዱ ስህተቶች የሚወልዷቸው side effect ሆኖ የተፈጠረ ነውና እሱን እንግዲህ ለወደፊት ስናረጅ የምንጽፈው ወይ ደግሞ ሌሎች የታሪክ ተመራማሪዎች።
ግጥም አድርገህ እየጻፍክ እንደሆነ ሰምቻለሁ። መረጃው አለኝ። ምን እንደምጽፍ፣ መቼ እንደሚወጣ፣ በምን ቋንቋዎች እንደሆኑ ከነርዕሱ ጭምር information አለኝ። እሱን እንግዲህ ራስ ካወራ ወይም ጊዜው ሲደርስ የምነጋገርበት ነገር ይሆናል። ያኔ ለኦቦ ለማ መገርሳ ያበረከትክላቸው ላፕቶፕ፣ ላፕቶፑን አይደለም፣ በውስጡ ምን ይዞ ነበር?
ሀሳቡ ምን ነበረ? ያው ባላንጣ ነበር መንግስትና እኛ። ስለዚህ ያ ለውጥ ያመጣው፣ መንግስትን ሲዋጋ የነበረው፣ ሲታገለው የነበረው፣ ከመንግስት ተቋማት ጋር ጠላት የነበረው ወጣት ከመንግስት ጋር መታረቅ ነበረበት። ለውጡ የሚሳካ ከሆነ ሁለት ኃይል፣ አሁን ሁለት መንግስት ጀዋር አለ እያሉ የሚሉት ያ አልነበረም። እኔ ስለ የነበረው ሁለት ኃይል አለ፣ ሁለት engine እንደ ጄት ከወሰድከው አንዱ የ state ተቋማት፣ የመንግስት ተቋማት ናቸው። ሌላው የህዝባዊ ኃይል ነው። ሁለት engine ነው በዛ ጊዜ የነበረው ማለት ነው። ይሄ ሁለቱ engine አብሮ የሚሰራ ከሆነ ለውጥን ሊያሳካ ይችላል። ይሄ ሁለቱ engine ግን አንዱ አንዱን እየነቆረ ከዛ በፊት በነበረው የሚቀጥል ከሆነ ለውጡን ያጨናግፋል የሚል ግምገማ ነበረኝ። ስለዚህ ላፕቶፑን ስሰጥ የነበረው፣ ላፕቶፑ እንግዲህ ያው ያ እንቅስቃሴ በከፍተኛ ሁኔታ ሲንቀሳቀስ የነበረው በ social media፣ probably ለመጀመሪያ ጊዜ social media በከፍተኛ ደረጃ በህዝባዊ እንቅስቃሴ ውስጥ የተሳተፈው ከ Arab Spring በኋላ ኢትዮጵያ ውስጥ ነው። እና ያው በታንክ አይደለም ለውጥ ያመጣ ነው፣ በመትረየስ አይደለም፣ በክላሽ አይደለም። በዛ በፊት የነበሩ ለውጦች በክላሽ ነው የመጡት። ይሄኛው ግን mostly በ social media ስለመጣ አሁን የትግል ፖለቲካ፣ የ confrontation፣ የመታገል ያብቃ፣ የትብብር ፖለቲካ ይምጣ። በለውጥ ለመምራት ኃላፊነት የወሰደው ኃይልና ለውጡን ኃይል ሆኖ ያመጣው ወጣት አብሮ ይስራ፣ ይስማማ። ስልጣን ላይ ያለው አካል ወጣቱን እንዳይጠረጥር፣ ወጣቱም ይህን ኃይል እንዳይጠረጥር ተደማምጠው ተደጋግፈው ወደ ታሰበው እንዲደርሱ ነበረ። እዛ ላይ ያረኩትም ንግግር ካየኸው ለረጅም ጊዜ የ resistance politics፣ የትግል ፖለቲካ ስናራምድ ነበር። አሁን ደግሞ ወደ governance፣ ወደ አስተዳደራዊ ፖለቲካ መግባት አለብን የሚለውን ነው እንግዲህ ሀሳቡ ያን ያረኩት።
የሰማሁትን እንግዲያውስ እኔ ልናገር። ለውጡን ደግፈው ከውጭ ሀገራት የመጡ ሰዎች በክልልና ፌዴራል መንግስት ሊሰጣቸው የሚገባውን ኃላፊነትና የስልጣን ደረጃ ከነስም ዝርዝራቸው፣ እድሜያቸው፣ የትምህርት ደረጃቸውና የሙያ ብቃታቸው የያዘ proposal ነበረ። እዛው አጠገብ ያለ በጣም ታማኝ ከምለው ምንጭ ያገኘሁት ነው።
በቃ ያንን ማንም ምንጭ እንዳታምነው እንግዳው አይደለም። ኮምፒውተሯ actually ለረጅም ጊዜ አብራኝ ቆይታ በጣም የደከመች ኮምፒውተር ነበረች።
ገደል ኮምፒውተሯ እንትኗን አይደለም።
የለም እንደዛ።
ውስጡ
No, actually
ሰዎች በዚህኛው ሹመት እገሌ፣ በዚህኛው ወንበር ምናምን ምናምን የሚል proposal አልነበረውም?
አልነበረውም። Actually አንዱ የምተቸው እሱን ባለማቅረቤ ነው። አብረን ከውጭም ሆነ ከውስጥ ስንታገል ይሄ የፖለቲካ ድርጅት አልነበረም፣ ህዝባዊ እንቅስቃሴ ነው። Hierarchy ያልሆነ ሚስተር ሊቀመንበር፣ ምክትል ሊቀመንበር፣ ጸሐፊ ምናምን ያለው አይደለም። ሁሉም ሰው እንደ እውቀቱ እንደ ችሎታው ሲሳተፍበት የነበረ ነው። ስለዚህ የ power sharing ልጠይቅበት የምትችለውም ሁኔታ አልነበረም። ያ ብቻ ሳይሆን አብዛኞቻችን የራሳችን ኑሮ ያለን፣ አሁን ከሀገር ቤት የነበሩ ግማሾቹ ፋርማሲስቶች ነበሩ፣ ግማሾቹ ዶክተሮች ነበሩ፣ ግማሾቹ lawyer ኦች ነበሩ። የፖለቲካ ስልጣን የመያዝ ፍላጎቱም አልነበራቸውም።
Power sharing ኡ ሳይሆን recommendation፣ recommend ማድረግ።
ያ አልነበረውም፣ አልነበረውም።
አልነበረም?
አልነበረውም። የማስታውሰው አንድ የነበረን ውይይት፣ እሺ ምን እናድርግ፣ በተለይ ውጭ ያለ ነው የተወሰኑ ሀገር ያሉትም ምን እናድርግ ስንል ሶስት አማራጭ ነው ያለው በግለሰብ ደረጃ የሚወሰን። ከመንግስት ጋር መስራት የሚፈልግ መንግስትን መቀላቀል፣ አይ በተቃዋሚ ይሻለኛል የሚል ወደ ተቃዋሚ መቀላቀል፣ አይ ሁሉ እኔ ፖለቲካ አልፈልግም የሚለውም ወደ profession ኑ ተመልሶ መስራት ይችላል። ይሄ ደግሞ ግለሰባዊ ውሳኔ ነው። እኔ እስከማውቀው ድረስ አንድም ሰው ስልጣን ይገባኛል ብሎ የጠየቀም አልነበረም። አንድም ሰው በ proposal የቀረበም የለም። እንደዛ አይነት እንትንም አልነበረም። ከቀድሞም ራሱ ስንወስን ኢህአዴግ ራሱ ችግር ስላለበት ራሱን ችሎ ከሄደ ራሱ ትልቅ ነገር ነው፣ ሌላ መቀላቀል አለበት የሚል ግምት አልነበረንም።
የት ነው ያሉት? ትገናኛላችሁ ወይ?
ያው አልፎ አልፎ።
በአካል፣ በስልክ? ምን ይሰራሉ? ይህንንም እሳቸውን ብጠይቅ እንዳትለኝ።
ይሻላል። ምክንያቱም
ምን እየሰሩ ነው?
እንዳልኩ ብዙ ነገሮችን ላለመናገር በራሴ ላይ ማዕቀብ ስላረኩ ከራሴ ያለፈ ብዙም ነገር ብተው
ጨርሶ ከፖለቲካው ዓለም ተገልለዋል፣ ራሳቸውን አግልለዋል ብለህ ታስባለህ?
እኔ እንጃ።
ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ገራሚና ታሪካዊ ሊባል የሚችል ህዝባዊ ድጋፍ አግኝተዋል። ለምን? በምን ምክንያት?
ሰው በጣም ለውጥ ፈልጎ ነበር። ሰው ከፍተኛ ለውጥ ፈልጎ ነበር። ለውጡ ደግሞ የመጣው በአብዛኛው በሰላማዊ ትግል ነበር እና ሰው finally ወደ ተረጋጋ ዲሞክራሲያዊ ሰላማዊ ስርዓት ለመሻገር በጣም ከፍተኛ ራብ ነበረው፣ ከፍተኛ ምኞት ነበረው። ያ የምኞቱ መገለጫ ነበር እና ያ ድጋፍ የሚመጣው ህዝቡ ከነበረው ተስፋ፣ ከነበረው ህልም፣ ከነበረው ምኞት የመነጨ ነበር።
ሰውየውን አያውቋቸውም፣ አናውቃቸውም ነበረ ከዛ በፊት። ሌላ ሰውስ እንደዚሁ መጥቶ ቢሆን ኖሮ የእሳቸውን ያህል ተቀባይነት ያገኝ ነበር ብለህ ትላለህ?
Plus or minus ቢሆን ነው እንጂ የነበረው ለለውጥ የነበረው ፍላጎት፣ ለለውጥ የነበረው ተስፋ በጣም ትልቅ ነበር ሀገሪቷ ውስጥ።
ሁላችንም።
አዎ። ስለዚህ ያንን ለውጥ ቃል የሚገባ፣ ያንን ለውጥ ያ ለውጥ የለውጥ ፍላጎቱ ይዞ ወደፊት የሚያመጣውን አመራር ከፍተኛ ድጋፍ ይኖረው ነበረ። ያ ድጋፍ ከግለሰብም በላይ ነበር። ለህዝቡ ለአንድነት፣ ለሰላም፣ ወደ ዲሞክራሲ ለመሻገር፣ ከአምባገነናዊ ስርዓት ለመውጣት፣ ከሙስና ለመላቀቅ፣ ከመድሎ ለመላቀቅ የነበረው ተስፋ መገለጫ ነው ብዬ ነው ማለት።
እሺ፣ ዛሬስ በምን ምክንያት ነው በርካታ ተቃዋሚና ነቃፊ የተነሳባቸው?
ቅድም ያልኩህን ገልብጦ ማየት ነው። ተስፋ ተጨናገፈ። Unmet expectation ኑ በጣም high ነበር። አየህ፣ የነበረው ግምት፣ የነበረው ተስፋ፣ የነበረው ህልም በጣም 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 ከፍተኛ ነበር።
የህዝቡ።
የህዝቡ። ያ ሳይሆን ቀርቶ በተገላቢጦሹ ወደ ግጭት፣ ወደ ጦርነት፣ ወደ ኢኮኖሚ ቀውስ ስንገባ ደግሞ ወደ ከፍተኛ ንዴት፣ ቁጭት፣ ተስፋ መቁረጥ ገባ ሰው እና ያ ነው። እና ህዝባችን ባለፈው 5 ዓመት የሄደበት በጣም ትልቅ collective trauma ውስጥ ነው የገባው የኛ ሀገር ህዝብ። ከዛ ከትልቅ ተስፋ፣ ከዛ ከትልቅ energy ወደ complete የሆነ opposite ሄደን የእርስ በርስ ጦርነቱ ስንገባ ህዝባችን ቅስሙን የተሰበረው፣ ህዝባችን በጣም ነው disappointed የሆነው። እኔ አሁን ሀገር ሲሄድ የዛ ስሜት ኤርፖርት ላይ ነው ፊቴን የሚመታኝ። በኢትዮጵያ ኤርላይንስ ከሆስተሶቹ ነው የምታየው። ያ እንዴት እዚህ ደረስን የሚለው። ብዙ ጊዜ ስለቀጠንኩም ብዙም ኮፍያ ደፍቼ ስለሚሄድ አያውቁኝም። ካወቁኝ በኋላ መጥተው ምንድን ነው የሆነው ነው የሚጠይቁትና ይሄ ነው ህዝብ ውስጥ እንዲህ አይነት ችግር የፈጠረው።
የጠቅላይ ሚኒስትሩ ደጋፊዎች የነበሩት ወደ ተቃዋሚነት ጎራ የተቀየሩት አንድ፣ የፌዴራል መንግስት ሰራዊት መቀሌን ለቆ መውጣት፣ ሁለት፣ የአቦይ ስብሃት መፈታት፣ ሶስት፣ የፕሪቶሪያው ስምምነት። እነዚህን ሶስት ነጥቦች ዋነኛ ምክንያት አድርገው የጻፉ አሉ። ትጋራዋለህ ወይስ ትሞግተዋለህ? በጠቅላይ ሚኒስትሩ ላይ ከደጋፊነት ወደ ተቃዋሚነት ስለተቀየሩ ወገኖች ነው የማነሳብህ። በምክንያትነት ብለው የጻፏቸው ትቀበለዋለህ?
አሳንሶ ማየት ይሆናል። ለእኔ process matters። መጀመሪያውም ድጋፉ ምን ነበረ? ድጋፉ በስትራቴጂ ላይ የተመሰረተ ነበር ወይ? Shared የሆነ value ላይ የተመሰረተ ነው ወይ? ወይስ የጋራ ባላንጣን በመቃወም ላይ የተመሰረተ ነበር ወይ? ትዝ ካለህ እንደወጣው በሰጠሁት interview ላይ እንደወጣው አካባቢ ጊዜያዊ ተኩስ አቁም ነበረ ትግራይ ላይ። ይህ ጊዜያዊ ተኩስ አቁም ወደ ቀጣይ ተኩስ አቁም ብቻ ሳይሆን ወደ ፖለቲካ መፍትሄ ያስፈልገዋል። በዚህ ፖለቲካ መፍትሄ ውስጥ ደግሞ በጦርነቱ የተሳተፉ አካላትም መሳተፍ መቻል አለባቸው። Peace making, war making ውስጥ የተሳተፉ የ war coalition የነበሩት ወደ peace coalition መለወጥ አለባቸው። ስለዚህ በፌዴራል መንግስትና በትግራይ መካከል በሚደረገው ድርድር የአማራ elite ኦችም ተሳታፊ መሆን አለባቸው። ሌላ ይቅርና የኤርትራ መንግስትም ተሳታፊ መሆን መቻል አለበት። ሰላሙ ለሁሉም peace dividend ማለትም የሰላም ውጤት ሁሉም ተቋዳሽ መሆን መቻል አለበት። በሁለት ኃይሎች መካከል የሚመጣው ሰላም ሌላውን ስጋት ውስጥ የሚከተው ከሆነ ወደ ጦርነት ሊያደርስ ይችላል የሚል ከዛም በኋላ ጽፌ ነበረ፣ "Let's avoid déjà vu" የሚል ጽፌ እንዴት avoid ማድረግ አለብን የሚለው። እና እነዚህ ነገሮች ሊፈቱ ይችሉ ነበር። ምን መሰለህ፣ ባለፉት 5 ዓመታት የተፈጠሩ ግጭቶች፣ የተፈጠሩ ችግሮች ድንገት የተፈጠረ የለም። Predictable ነበሩ። ኦሮሚያ ውስጥ የተደረገው የተፈጠረውም ግጭት predictable ነበረ፣ avoidable ነበረ። ማለት መገመት ይቻል ነበር፣ ማስወገድ ማስቀረት የሚቻል ነበር። ትግራይ የነበረው ግጭት ከሩቅ ይታይ ነበረ፣ ማስወገድ ይቻል ነበረ። አማራ ክልል የተፈጸመውም አሁንም ከኤርትራ ጋር የተጀመረው እሰጥ አገባም it's predictable, it's avoidable። አንዳንድ ግጭቶች አሉ ሳትጠብቃቸው የሚፈጠሩ።
እንደዛ አይደሉም እነዚህ።
አይደሉም። በአንድ ቀን የገነፈሉም አይደሉም። እየተጓተቱ፣ እየበሰሉ እየበሰሉ እያደጉ የመጡ ናቸው እና በጣም unfortunate የሚያሳዝን ነገር ነው። በቀላሉ ሊፈቱ የሚችሉ፣ በነገራችን ላይ እዚህ ላይ አሁን ስልጣን ላይ ያለው አመራር ብቻ አይደለም፣ ሌሎችም አጨብጫቢ የሆኑ ዲፕሎማቶችም ሚና ነበራቸው። አንድ እንደመጣው አካባቢ ከውጪ በሳምንት ውስጥ ነው ወደ 20 30 የሚሆኑ የተለያዩ ሀገር አምባሳደሮች ከምዕራብ ሀገራት፣ ከኤዥያም ከአፍሪካም ያሉበት አንድ ቦታ አግኝቻቸው ነበር። እና imagine, this was August 2018 ነው። እና ያልኳቸው ነገር በመቀሌና በአዲስ አበባ መካከል tension እየተፈጠረ ነው። በህወሓትና ስልጣን ላይ ባለው አካል መካከል አደራድሩ፣ አሁኑኑ ጣልቃ ግቡ፣ ጫና አድርጉ። እዛ የገቡት አመራሮች የሚሄዱበት ምክንያት የለም፣ እዚህ እንዲመጡ አድርጉ ስል አንድ የትልቅ ሀገር አምባሳደር ተቆጣኝ። በቃ ግጭቱ ስለቆየህ ስለ ግጭት ብቻ ነው የምታስበው አንተ። ይሄው ባለፈው እዛ ሄጄ ነበረ፣ ምንም ችግር የለም በሁለቱ መካከል። አይደለም። እኔ ሁሉም ወገን አናግራለሁ። የዚህም ፖለቲካ ህይወቴን በሙሉ፣ የዚህን ሀገር ፖለቲካ ህይወቴን በሙሉ ያጠናሁት፣ አንብቤዋለሁ፣ አጥንቼዋለሁ። ምልክቶቹ ይታዩኛል። ትልቅ ማድረግ ያለባችሁ ይሄን ነው ስላቸው በጣም ነው የገረማቸው። Dismissive ነበሩ። ከዛ በኋላ ማዕከላዊ አመራር የነበረውንም ህወሓት ጋር የነበሩትን በተደጋጋሚ ስንናገር receptive አልነበረም እና አብዛኞቹ ግጭቶች ከመቀጽበት የገነፈሉ ሳይሆኑ ቀስ እያሉ እየጋሉ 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 at any time intervene በማድረግ ማስቀረት የሚቻሉ ነበሩ። አሁን በቅርቡ በአማራ የተከሰተውን it was avoidable። Issue ዎቹ ግልጽ ናቸው። ግን proper የሆነ የፖለቲካ intervention ባለመደረጉ አሁን ያለንበት
ሆን ተብሎ ይመስላል።
ማንም ሰው ሀገሩን ሆን ብሎ ችግር ውስጥ ማስገባት ይፈልጋል ብዬ አላስብም። ማንም አመራር ራሱ የሚመራውን ስርዓት ሆን ብሎ ወደ ግጭት ይገፋል ብዬ ለማሰብ ይከብደኛል። ነገር ግን ምንድን ነው፣ ነገሮችን በጣም አቅልሎ ከማየት፣ ነገሮችን ከመናቅ የተነሳ፣ you see, historical factors አሉ። ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊ፣ geographical ነው። ዓለም ያለችበት ሁኔታ ከ unipolar ወደ multipolar እየሄድን ያለንበት፣ እነዚህ ሁሉ ሀገራችን ላይ ጫና አላቸው። በነገራችን ላይ ባለፉት አመታት ካሳየን ነው carelessness ማናለጅበት ነው የሚባለው። ከዛ አንጻር ስታየው
ቸልተኝነት።
ሀገራችን ብትንትኗ አለመውጣቱ እድለኛ ነን። ምክንያቱም በሲሪያ የተፈጠረው፣ የመን የተፈጠረው፣ ሊቢያ የተፈጠረውን ለመፍጠር የሚያስችል ስህተቶችን ፈጽመናል እና ታስቦበት ችግር ለመፍጠር ታስቦ ሳይሆን ነገሮችን አቅልሎ ከማየት፣ የትም አይደርሱም ከሚል፣ በኃይል እንፈታለን በሚል፣ state ውስጥ በአንድ ሀገር ውስጥ ኃይል አስፈላጊ ነው፣ ምንም ጥያቄ የለውም። ኃይል ግን ከፖለቲካ መፍትሄ ከልክ በላይ ያፈነገጠውን ለመሰብሰብ እንጂ የፖለቲካ ችግሮችን በሙሉ፣ የኢኮኖሚ ችግሮችን በሙሉ፣ የ geopolitical ችግሮችን በሙሉ በኃይል እንፈታለን ብሎ መሄድ ያንን ኃይል ራሱ እያዳከሙ መሄድን ነው የሚፈጥረው።
ቅድም ስለ ጥገናዊ ለውጥ እያነሳን፣ ስለ ስር ነቀል ለውጥ እያነሳን ነበር። ኢህአዴግ በውስጡ መቀየር አለበት የሚለውን ነገር በጣም የሚበጅ ሀሳብ እንደነበረ ተወያይታችሁበትም አጥንታችሁትም እንደነበረ ገልጻል። ግን ዛሬም ቢሆን ጥገናዊ እንጂ ስር ነቀል ለሀገራችን አይበጅም በሚል አቋም ሽንጣቸውን ገትረው የሚሟገቱ ወገኖች አሉ። ዛሬስ አንተ ከየትኛው ወገን ነህ? ዛሬም ለውጥ ቢመጣ ለምሳሌ ብለህ ብታስብ ጥገናዊ፣ ስር ነቀል ነው ወይስ ሌላ ሶስተኛ እንደ ሀሳብ ይበጃል ቢሆን የምትለው ነገር አለ ነው? ዛሬም ተመልሰን ጥገናዊ ለውጥ?
እሱን እንግዲህ አሁን active ፖለቲካ ላይ ያሉት፣ ትግል ውስጥ ያሉት
ቢናገሩት በጣም መሰረታዊ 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 አሁን ታየኝ። የዛሬ 4 5 ዓመት ይህን ጥያቄ ጠይቀህ ቢሆን በስመ አብ እንዴት እያልክ እጆችህን እያልክ እንዴት እንደምትመልሰው።
አንድ ወጥ መልስ ሊኖር አይችልም። ግን መሆን ያለበት የማይቻለውን ልንገርህ። እዛ ሀገር
እሺ።
እዛ ሀገር አምባገነናዊ ስርዓት መገንባት አይቻልም።
ድሮም ሁሌም ትናገራለህ።
ይሄ ደግሞ ባለፈው 5 ዓመት ተሞክሮ አልሰራም። Period። አንድ በአንድ ግለሰብ፣ በአንድ ፓርቲ፣ በአንድ ወገን፣ በአንድ ብሔር የበላይነት የሚመጣ የተረጋጋ ዲሞክራሲያዊ ልማታዊ ብልጽግና ኢትዮጵያ ውስጥ አይቻልም። አንድ ይሄ ወሳኝ ነው። ሁለተኛ፣ በጦር ኃይል ድሮ ኢህአዴግ ህወሓት እንዳደረጉት ተዋግቶ ተታኩሶ ስርዓቱን አባሮ የተረጋጋ ስርዓት ፈጽመ አመጣለሁም አይቻልም። የሚቻለው ወደ መነጋገር፣ ወደ መደራደር፣ ወደ ሰጥቶ መቀበል መሄድ ነው። አንዱም ይሄንን እስር ቤት ቁጭ ብዬ ደምድሜበት የወጣሁት ነው። የበላይነትን በጉልበት ስልጣን ይዤ ሰብሬ ሄዳለሁ የሚለውም ኃይል ተሞክሯል፣ አልሰራም። It didn't work። ሀገራችንን የ30 ቢሊዮን ዶላር ኪሳራ፣ ወደ ሚሊዮን የሚሆን ህይወት ያስቀጠፈ ኪሳራ ውስጥ ነው የከተተን። ሰፊ የትጥቅ ትግል በትግራይ፣ በአማራ፣ በኦሮሚያ ተካሂዷል፣ እየተካሄደ ነው። ሀገራችንን እየበላናት እያዳከምናት፣ ህዝባችንን እያቆሰልን ነው፣ እያዳከም ነው፣ እየጎዳ ነው እንሄድ ይሆናል እንጂ በጉልበት የሚሰክን፣ አሁን ብዙ ሰዎች ኢትዮጵያ ውስጥ አምባገነናዊ ስርዓት ያለ ይመስላቸዋል። አምባገነናዊ ስርዓት ኢትዮጵያ ውስጥ የለም። Anocracy ነው ኢትዮጵያ ውስጥ ያለው። አምባገነናዊ ስርዓት እኮ የሚሆነው full monopoly over means of violence ኖሮት ከታች እስከ ላይ ተቆጣጥሮ ቁጭ ብድግ እያስደረገ የሚያስገዛ ስርዓት ሲኖር ነው። ይህ አይደለም፣ anarchy ነው አሁን ኢትዮጵያ ውስጥ ያለው። So ይሄ አይቻልም። ለምን ነው የማይቻለው? ይሄን የሚከላከሉ ያኔም ይሄን ስናገር እኔ ዲሞክራሲን እንደ ሃይማኖት አይደለም የማየው፣ እንደ principles ብቻ ጥሩ ነገር ስለሆነ ብቻ አይደለም። ሀገራችንን ሊያስቀጥል የሚችለው ቅድም እንዳልኩ በሀገሪቷ ልሂቃን መካከል bargain ሲደረግ፣ ድርድርና ንግግር ሲደረግ፣ ስልጣንና ሀብት ፍትሐዊ በሆነ መልኩ መከፋፈል ላይ ፎርሙላ ላይ መስማማት ካልተቻለ በስተቀር ከፍተኛ የሆነ የብሔር መነቃቃት consciousness ተፈጥሯል እዛ ሀገር ውስጥ። የ state ኡ capacity ም እንደ ድሮ አይደለም፣ ተዳክሟል። ስለዚህ በመደቆስ ወይም በማመጽ ስርዓት ገልብጬ አስቀጥላለሁ፣ ተካዋለሁ፣ እሱም አይሆንም። አይ ያመጹትን በሙሉ ደግሞ ደርምሻቸው የበላይነቴን አስረግጣለሁ፣ አልሆነም። ትግራይ ላይ ሰራ አልሰራም። ኦሮሚያ ላይ ሰራ አልሰራም። አማራ ላይ ሰራ አልሰራም። Look፣ የትም ሄደ ምንም አልተፋጀን። At the end of the day
ጠረጴዛ
ጠረጴዛ ላይ መመለሳችን አይቀርም። ለምን እንለፋለን? ለምን የሀገራችን ሀብትና ህይወት እንቀጥፋለን? ወደ ድርድሩ መምጣቱና መወያየቱ፣ ድርድር ስናደርግ ደግሞ በታሪካችን የለንም፣ የፖለቲካ ባህሉ የለንም። እሱን ለማድረግ ከሌሎች ሀገር እየለመድን፣ ራሳችንን በሄድንበት ስርዓት ውስጥ እየለመድን ወደዛው መሄዱ ይበጃል ባይ ነኝ።
አንድ ስጋት አሁን በጣም በማህበረሰቡ ዘንድ እመለከታለሁ። ከዚህ ቀደምም ነበሩ በየስርዓቱ፣ እንዴ ይሄ ስርዓት፣ ይሄ መንግስት፣ ይሄ አሁን ስልጣን ላይ ያለው ቢወርድ ማን ይመጣል የሚለው ነገር ሁሌም አሳሳቢ እየሆነ በጥያቄ ምልክት ውስጥ ይቀመጣል፣ ይቀርባል። ያሳስባል እንዲህ አይነት ነገር?
ያሳስባል፣ ግን መጋነን የለበትም። ይሄ በአንድ ሀገር ውስጥ አንድ በስልጣን ላይ ያለ ግለሰብ፣ ያለ ቡድን ስልጣን ስለለቀቀ ብቻ ብትንትን እንላለን የሚለው ነገር አንዳንዴ ስርዓቱን perpetuate ለማድረግ፣ አምባገነናዊ ስርዓትን ለማስቀጠል የሚፈልጉትን መጠቀሚያ እየሆነላቸው የሚሄድበት ሁኔታ ነው ያለው። ኢትዮጵያ is an old state። እነዚህ የቀነጨሩ ሀገሮች፣ በጣም ረጅም እድሜ state formation ታሪክ ያላቸው ሀገሮች በቀላሉ አይበታተኑም። እንደ ግብጽ፣ ኢራን፣ Persian፣ ሌሎች እነዚህ historically rooted የሆኑ ሀገሮች በጣም resilient ናቸው እና state ኡ በጣም robust እና በረጅም ጊዜ የቆየ ከመሆኑ የተነሳ ብዙ አብዮቶችን እየተቋቋመ ሲቀጥል ታየዋለህ። ግጭቶች፣ ችግሮች ሊፈጠሩ ይችላሉ፣ ግን ይቀጥላሉ። የሀገሪቷ elite፣ የሀገሪቷ ልሂቃን ማድረግ ያለበት ከተቻለ ከተቻለ ትልቅ chaos ሳይፈጠር በድርድር በውይይት የሚመጣ ለውጥ best ነው። ነገር ግን ደግሞ አይ ከነካነው ብትንትኑ ይወጣል ብሎ ደግሞ ካቆየኸውስ እየተሻሻለ የሚሄድ ከሆነ ጥሩ ነው። እየተሻሻለ የማይሄድ ከሆነስ የሚለውን። ስለዚህ I think በስልጣን ላይ ያሉት ኃይሎችም እኛ ከተነካን፣ እኛ ከወረድን ሀገር ይፈርሳል የሚል ነገር ሁሌ በየስርዓቱ ይደግሙታል።
በየስርዓቱ
ነው መንግስቱ ኃይለማርያም ሄደ፣ ግጭት ነበረ፣ አገር ቀጠለ። መለስ ሞተ፣ ኢህአዴግ ተዳከመ፣ ለችግር ጋለጠን፣ ምንም ጥያቄ የለም፣ ቀጠለ። ስለዚህ my bet is the country will continue፣ መቀጠል እድሉ ትልቅ ነው እና ያን ከማድረግ ግን ዛሬ ስልጣን ላይ ለመቆየት እድል ያላቸው ሰዎች ለውጥ እንዲመጣ፣ እርቅ እንዲመጣ፣ ሰላም እንዲመጣ ለመስራት ስልጣኑ በእጃቸው ነው። Opportunity በእጃቸው ነው። ጀምረዋልም ደግሞ። ለምሳሌ ትግራይ ላይ ያደረጉት ነገር ትልቅ ነገር ነው። አብይ ወደ ስልጣን ከመጣ አንዱ ትልቁ ያደረገው ነገር ያንን ጦርነት በጦርነት መቀሌ መግባት ይችሉ ነበር። ጦርነቱን በላይነት ይዘዋል። መግባት ይችሉ ነበር። መግባቱን ትተው ግን ጦራቸውን አቁመው ፕሪቶሪያ ላይ በስምምነት መጨረሳቸው ትልቅ ብልሃትነት ነው። ለምሳሌ መቀሌ ቢገቡ ኖሮ ሌላ ሽምቅ ውጊያ ውስጥ ነው የምንገባው እና እንደዛ አይነት ብስለትን እያመጡ መሄዱ አሁንም
ሌሎች አስገዳጅ ሁኔታዎች ከጀርባ አልነበሩም?
ነበሩ። ግን ከዛ የበለጠ እነዛ አስገዳጅ ነገሮች እምቢ ማለትም ይቻል ነበር። የበላይነት ሲኖርህ በለው በለው ነው የሚልህና እምቢ ብሎ መሄድ ይቻል ነበር። ግን ትልቅ ብልሃትነትና ብስለትነት የታየበት ውሳኔ ነበረ የፕሪቶሪያው ስምምነት ከሁለቱም ወገን፣ ከህወሓትም ወገን ከፍተኛ ብስለት የታየበት፣ ከፌዴራል መንግስትም ወገን ከፍተኛ ብስለት የታየበት ነው። Of course ከዛ ወዲህ ቀጥለው የፖለቲካ ጉዳዮችን አለመፍታታቸው እንደ ድክመት ቢታይም አሁንም ከ OLA ጋር የተጀመረው ድርድር
እንገባበታለን። OLA ንም አማራም ክልል ያለውንም።
እሱም ለውጥ እናያለን። በአመራር ደረጃ የበለው ጣለው ፈርክሰው ነገር እየቀረ ነው።
አሁን ደግሞ አሁን ይልቅ የተጀመረ አይመስልም? የበለጠ በጠንካራ ሁኔታ አሁን በተለይ ከዚህ ከአንድ ሳምንት ወዲህ አሁን የ show የ air force ኡ የምናምኑ ያለው ነገር ሰዎችንም ስጋት ውስጥ እየከተተ ነው። ወደ ምን አይነት ኃይለኛ ጦርነት የአየር አየር ሁሉ ያለበት ወደዛ ልንገባ ነው ወይ የሚል ስጋት ህዝብ ሰው ጋር ታያለ። የክቡር ጠቅላይ ሚኒስትሩም ንግግር ሰምተዋል፣ አዳምጠዋል። ምን አይነት ትንሽ እንትን ነገሮች ነበሩ። እናሸንፋለን፣ እንደመሰሳለን።
ግን ደግሞ ያው በአንድ ወገን እሱን ታየዋለህ። State is always state፣ ሁሌም ጡንቻ ማሳየት ያለባት ነው እና ነገር ግን አሁን ከ2 ዓመት በፊት እና አሁን እኮ ስታየው ለውጥ አለ። ከ2 ዓመት በፊት የጦርነት ቲፎዞ በጣም high ነበር። ሁሉም በለው ጣለው ነበር አብዛኛው። መንግስት ስልጣን የያዘው ሰውዬና ቡድን ብቻ ሳይሆን ሌላውም ለምን አትለው፣ ለምን አትፈረክሰውም ነው። ዛሬ ከጀነራሎች የምትሰማው፣ ከሀገሪቷ ፕሬዚዳንት የምትሰማው፣ ከሚኒስትሮች የምትሰማው ሰላም የሚል ነው።
ከጠቅላይ ሚኒስትሩስ?
ከጠቅላይ ሚኒስትሩም ጨምሮ፣ ከጠቅላይ ሚኒስትሩም አልፎ አልፎ እንትን ቢያደርግም ለውጥ አለ። ብስለት እየመጣ ያለ ይመስለኛል በተወሰነ ደረጃ። You see, it's very important። ለውጦች፣ positive ለውጦች ሲመጡ ትንሽም ቢሆን appreciate ማድረግ አለብን። እኛ ሰላም የምንወደው በምንፈልገው ያህል እንኳን ባይሆን ለሰላም፣ ለአንድነት፣ ለመረጋጋት የሚደረጉ እርምጃዎችን፣ የሚደረጉ ንግግሮችን appreciate ማድረግ መቻል አለብን። ባለፉት 2 ዓመታት ምክንያቱም ምንም ይሁን ምን የሰላም ድምፅ፣ የሰላም ፍላጎት በመንግስት ስልጣን ላይ ባሉ ግለሰቦች እየታየ ነው የመጣው። ይሄንን በተግባር እንዲያሳዩ ማበረታታት፣ መደገፍ አስፈላጊ ነው።
የጠቅላይ ሚኒስትሩ መንበር ወይም ዙፋን የስጋት ወይም አደጋ ሊሆን ይችላል ብለህ የምታስበው ነገር ምን አለ?
I don't think የስርዓቱ ጉዳይ አይደለም። ለሀገር አደጋ አለ። ኢኮኖሚያችን በጣም በጣም ተዳክሟል። ዲፕሎማሲ አቋማችን ተዳክሟል። ስልጣን ሀገርን ለማጠናከሪያ፣ ሀገር የምታጠናክረው በኢኮኖሚ፣ በ security፣ በዲፕሎማሲ፣ በዚህ ረገድ ሀገራችን የሚመጥናትን አቅም፣ የሚመጥናትን አቋም ይዛ መገኘት አለባት። ያንን ለማድረግ ስራ መስራት አለበት። ባለፉት 5 ዓመታት የሄድንባቸው ግጭቶች በጣም ነው ያዳከሙን። ይህንን ማንም ሰው ማመን መቻል አለበት። ከነዛ ውስጥ ወጥተን መልሰን ሀገራችንን የመገንባት ስራ ውስጥ መግባት አለብን። ወደዛ ማንገባ ከሆነ ሀገር እየተዳከመ በሄደ ቁጥር ስልጣን ላይ ብትቆይ ምን ዋጋ አለው?
ቅድም ወዳልከኝ ነገር እንደገና ተመልሼ ልምጣ። ወደ በኋላ ላይ ላቆየው ነበረ። ራሱን በቻለ መልኩ የትግራይን ኤርትራንም ይዤ እንደገና አማራ፣ እንደገና ምዕራብ ወለጋ በተለይ ያሉትን ጉዳዮች ለማንሳት እፈልግ ነበረ። ቅድም እንደሚታየው ወደ ኤርትራም የመሄድ፣ ሌላ ቀጠናዊ ችግሮችም ሁሉ ሊከሰቱ የሚችል የሚመስል አሁንም የጦረኝነት ባህሪ አለ። አንተ በምትነግረኝ ነገር ዝም ብዬ ላልፈውና ልቀበለው አልቻልኩም። ዝግጅቶች ያሉ ይመስላሉ። ስጋትን ለምን አይታየህም? አሁንም የጦረኝነት ነገር አለ። እንዲያውም አልባሰም ወይ?
እኔ አልባሰም ባይ ነኝ። ምክንያቱም ምንም የሀገር መሪ አቋምና አመለካከት ፍላጎት ከፍተኛ ሚና አለው። ብቻውን ግን በቂ አይደለም። የህዝባዊ አመለካከት፣ public opinion matters። የቢሮክራሲው፣ የ security apparatus ኡ፣ የኢኮኖሚ አቅሙ ለጦርነት የሚጋብዝ መሆን መቻል አለበት። የዛሬ 3 ዓመት፣ 4 ዓመት የትግራይ ጦርነት ሲጀመር ኦሮሚያ ውስጥ የነበረው ጦርነት ሲጀመር የነበረውን የሚዲያ ጋጋታ፣ ስለ ሰላም የሚናገር አንድ ሚኒስተር ነበር?
በፍጹም።
በለው ግባበት ደርምሰው።
እንዳውም ስለ ሰላም መናገርም ያስቀጣል፣ ያሳስራል።
ያስቀጣል፣ ነውር ነበረ። ስንት ጓደኛ ነው ያጣነው። ዛሬ የለም ያ። ዛሬ ጀነራሎቻችን ጦርነት መዋጋት ያለባቸው ጀነራሎች ስብሰባዎች ላይ እያየህ ነው አይደል? በየቦታ በሚያደርጉት በቃን እያሉ ነው።
በትክክል።
በነገራችን ላይ አንድ ነገር ላንሳ። የኢትዮጵያ ፖለቲካ ከመበላሸቱ የተነሳ የፖለቲካ ኢትዮጵያ ውስጥ ቀረ ጠፋና አብዛኛው የፖለቲካ ስራ በመከላከያው ላይ ወድቋል። በኦሮሚያም በአማራም የአስተዳደራዊ ስርዓቱ ከመዳከሙ የተነሳ አብዛኛውን የጸጥታ ማስከበር ብቻ ሳይሆን የፖሊስ ስራ፣ የፖለቲካ ስራ እየሰራ ያለው መከላከያ ነው። በትግራይ ጦርነት አብረው የሰለጠኑ፣ አብረው ማዕረግ ያነገቡ፣ አብረው ስንት መስዋዕትነት የከፈሉ ጀነራሎች፣ መኮንኖች ለሁለት ተከፍለው ነው የተፋጁት። ፖለቲከኞች ተመልሰው መጨባበጣቸው ላይቀር በእርግጠኝ ልንገርህ፣ የእኛ መከላከያ ዛሬ የሀገር ውስጥ ጦርነትን ጠልቷል። ማንም መሪ ሁን ይሄንን ታነባለህ። የሀገራችን ሚኒስትሮች ኢኮኖሚ manage ማድረግ ያለባቸው፣ በጀት manage ማድረግ ያለባቸው የኢኮኖሚ impact ኡን እያዩት ነው። ስለዚህ ጦርነት አውዳሚ መሆኑን ቁጭ ብለው አይተውታል። ዛሬ ለጦርነት የሚፈልግ ኢትዮጵያ ውስጥ ሲቪልም የለም፣ ባለመለዮም የለም፣ ሚኒስቴርም የለም። በጣም እየቀነሰ መጥቷል። መቼ መሰለህ አሁን ይሄንን በደንብ የተረዳሁት? የመጨረሻው ዙር ከትግራይ ጦርነት አይተኸው እንደሆነ በመካከል የሰላም ጦርነት ተኩስ አቁም ተደርጎ እንደገና ሲያገረሽ ትግራይ ውስጥም ቲፎዞ አልነበረው፣ ትግራይ ውስጥም ቲፎዞ አልነበረው፣ ፊንፊኔም ላይ ቲፎዞ አልነበረው።
የተቀዛቀዘ ስሜት ነው።
ህዝባችን አየ አየው፣ ተቃጠለ፣ ተጎዳ። በጦርነት የተሳተፈው በደሙ በአጥንቱ አየው። ያልተሳተፈው ከተማ የተቀመጠው ደግሞ በኢኮኖሚው፣ በኪሱ፣ በዳቦ በእንጀራው አየው። ስለዚህ ዛሬ number one የሰላም አርበኛ ማን እንደሆነ ታውቃለህ? ኢትዮጵያ ውስጥ ወታደሩ ነው። ከወንድሞቹ ጋር መገዳደል ሰልችቶታል። I talk to them፣ ሲያወሩ ታያለህ በሚዲያ ሲናገሩ። ስለዚህ I think የሰላም ገበያ፣ peace market is ripe። ዛሬ ኢትዮጵያ ውስጥ ሰው መስማት የሚፈልገው ምንድን ነው? አንተ የመጣበት ከተማ ውስጥ ምንድን ነው ሰው መስማት የሚፈልገው? ሰላም ነው መስማት የሚፈልገው። እከሌ እከሌን ገደለ፣ በዚህ ሜዳ ላይ ድል አረግን የሚሉትን መስማት ይፈልግ የለም። ሰው የጥይት ድምፅ እንዲቆም ነው የሚፈልገው። ሰው የሀገሪቷ የፖለቲካ አመራር ሲጠነቋቆል ሳይሆን ቁጭ ብሎ በሩን ዘግቶ ሲወያይ መስማት ነው የሚፈልገው። እና I think ከዛሬ 2 ዓመት 3 ዓመት ጋር ስናነጻጽረው ከፍተኛ የሆነ የሰላም ገበያ፣ የሰላም ፍላጎት ኢትዮጵያ ውስጥ መጥቷል ብዬ ነው የማስበው። ካልተጠቀምንበት እንደገና ሊያገረሽ ይችላል። ግን የምንጠቀምበት ከሆነ እድሉ ሰፊ ይመስለኛል።
አቶ ታዬ ደንደአ ሰሞነኛ መነጋገሪያ ጉዳይ ሆነዋል። ነካ አድርገነው እናልፋለን። ግን ለምን ቡና እንጠጣም? አሁን ቡና ልጋብዝ እንችላለን?
አዎ፣ መጠጣት እንችላለን። ችግር የለም። እኔ ልጋብዛችሁ።